ሶስተኛ ስለ መጨረሻው ዘመን ከማን እንስማ? ሶስተኛ ውስጣችሁን ወይም መንፈሳችሁን ጠይቁ። ውስጣችን ወይም መንፈሳችንን መጠየቅ። ክብር ለማ ይሁን። ይኸው አሁን በደንብ ተከታተሉ። ከመንፈስ ስለ መጨረሻው ዘመን ከማን እንማር ብለናል። መጀመሪያ ከመጽሐፍ ቅዱስ በሉ እስቲ። ጥሩ። ቀጥሎስ? እሺ፣ አሁን መጽሐፍ ቅዱስም መንፈስ ቅዱስም አንድ ሀሳብ ነው ያላቸው። ስለዚህ ከመንፈስ ቅዱስ ከእግዚአብሔር የቃሉ መረዳት በልባችን ካለ መንፈስ ቅዱስ የእግዚአብሔር ቃል እንዲህ ነው ብሎ ካስረዳን በኋላ ውስጣችን መስማት ነው። እስቲ ውስጣችን መስማት በሉ፣ ድገሙት እስቲ። ይኸውላችሁ ላሳያችሁ። ዘፍጥረት ምዕራፍ 3 ቁጥር 17 እንደዚህ ይላል፣ የሚስትህን ቃል ሰምተሃልና። አንድ ላይ በሉ እስቲ፣ ድገሙና በሉት። አዳም የወደቀው ምን ስለሰማ ነው? ሰይጣን ነው የጣለው ወይስ የሚስቱ ቃል ነው? ምክንያቱም የማይረባ ቃል እየሰማችሁ የምትውሉ ከሆነ፣ የማይጠቅም ቃል እየሰማችሁ የምትውሉ ከሆነ አጋንንት በውስጣችሁ ባይውልም እየወደቃችሁ ነው። የሚስትህን ቃል ሰምተሃልና አትብላ ብዬ ካልኩህን ምን ብለሃልና? ስለዚህ ሞትን ትሞታለህ፣ ሞትን ትሞታለህ አለ። አሁን ተመልከቱ፣ ሚስቱ ይሄንን ፍሬ እንብላው ብላ ስትሰጠው ምን ማለት ይችላል? ማን ሰምተዋል? መጀመሪያ እንደማይበላ ሰምቷል አይደል? በቃል ተነግሮታል አይደል? ሚስቱ ስታመጣለት ምኑ መስማት ነበረበት? እስቲ ውስጡ በሉ። በውስጡ ማን አለ? የእግዚአብሔር ቃል አለ፣ መንፈስ ቅዱስ አለ። ታንኪው ሁትም ቸፈረ ሽትም ቸፈረችም። ስለ መጨረሻው ዘመን ራሳችሁን ጠይቁ። እሺ፣ ክብር ለማ ይሁን። ራሳችሁን ጠይቁ፣ ራሳችሁን መርምሩ፣ ራሳችሁን ፈትሹ። ምን እየሰራችሁ እንደሆነ ልብ በሉ። ምንድነው የምሰራው? ምንድነው ማረገው? ምንድነው የምጫወተው? ምንድነው የምነጋገረው? ከማን ጋር ነው የምውለው? ከማን ጋር ነው ማድረው? ከማን ጋር ነው ማወራው? ፈትሹ ራሳችሁን። በእውነት መንፈስ ቅዱስ በሚመራችሁ ቦታ ነው የምትውሉት? በእውነት መንፈስ ቅዱስ የሰራ የነገራችሁ ነው የምትጫወቱት? በእውነት መንፈስ ቅዱስ በዋለበት ነው የምትውሉት? ራሳችሁን ጠይቁ። የመጨረሻው ዘመን ተቃርበዋል። ራሳችሁን በደንብ መርምሩ። ዝም ብለን አንመላለስ። እጃችሁን ዘርጉ እስቲ አንድ ጊዜ እጃችሁን ዘርጉ። ስለ መጨረሻው ዘመን በሉ እስቲ። ከህይወቴ በሉና ጩሁ። ዝምታን እሰብራለሁ በሉ። ዝም ጠይቁት ራሳችሁ። አሁን እኮ ምድር ዝም አለች። በቃ ስለ መጨረሻው ዘመን አይነገርም። ትባረካለህ፣ ትባረካለህ። ቅርብ ጊዜ አንድ ባዘጋጀሁት ኮንፈረንስ አንድ እህት መጣች። ነብይ ናት ተብሎ ነው የመጣችው። ወዳጄ አብሮኛል ብዬ ብጥቡጥ አረገችን። በቃ ከአርብ ጀምሮ እስከ ቅዳሜ ድረስ ኮንፈረንሱን ካልሰጣችሁኝ ምድሪቱን እረግማለሁ አለች። የቤተ ክርስቲያን መሪዎች ተብረከረኩ፣ መጡ። ከዛ እኔ እምባ ተናነቀኝ፣ እንዲህ ጠብ ያለኩ ያለቀስኩኝ። ምክንያቱም አንድ ወንድም ስፖንሰር እሆናለሁ ብሎኝ የለኝም ብሎ ትቶኛል። 27,000 ብር ዕዳ ተሸክሜ ነው ኮንፈረንሱን ያዘጋጀሁት። በጋወር ላይ ነው ወዳጅ ያለ በይ። እሷ ግን መጣ መድረክ ካልተሰጠኝ ምድርን እረግማለሁ አለች። አያችሁ ርቀት። ለእግዚአብሔር ቅርብ ስትሆኑ ሰውነታችሁ መስዋዕት እያደረጋችሁ ወንጌል የምትሰሩት፣ ለእግዚአብሔር ሩቅ ስትሆኑ ለሚሰራው በትር ትወረውራላችሁ። ዛሬ በኢየሱስ ስም ከራቅንበት የሚጎትት ክብር ይግባብን። ከዛ ምንም አላልኩም። አልቅሼ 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 ከዛ አንደኛው ከእሷ ጋር የነበረው ወንድ ነው። ግራ ገባው። ሳለቅስ ከሩቅ አየና እየሮጠ መጥቶ እግሬ ላይ ተደፋ። ብሬ በዚህ ምድር ላይ የሚያልፍብን ሰይፍ ጠይቄ ተረድቻለሁ። እባክህ ይቅርታ፣ ስለ እሷ እኔ ይቅርታ ልጠይቅህ፣ ተዋት እሷን አለኝ። አልተዋትም፣ አምጣት እጸልይላታለሁ፣ ጂኒ ከውስጧ ይወጣል። ካልጸለይኩላት አልኳት። ከዛ ወንጌላዊው ለመነኝ፣ ይቅርብ በቃ ብሬ አለኝ። እሺ ይሄ እምቢተኛ ብላችሁ ስለምትሉት ይያዘንጋ ቀንቅጥቃሪ በሳብ ወከሬ ቸን ከምባው ትሰጣታለህ አለኝ። እሰጣታለሁ፣ ግን ስራዋን እፈትሻለሁ አልኩት። ይኸው አለ ወዳጄ። አንድ ትልቅ አሮጊት ሴት አስነሳችና ፓስፖርት አውጥተሻል፣ አሜሪካን ትሄጃለሽ አለቻት። አሜሪካን ትሄጃለሽ የሚል ትንቢት ካመጣችላት በኋላ ጸለይኩላት፣ አጋንንት ከውስጧ ወጣ። ከዛች አሮጊት እንደውም አይታ አዳራሽ ውስጥ አታግሎ ቆይ መንፈስ ቅዱስ ከጂኒዋ ማገላገል ነው ተልኮ ወይስ አሮጊቷ አሜሪካን መውሰድ ነው? ኧረ ወሸ ውሳ መይታ ሆር ብጭተች መንግስት ሰማያት ትወረች።
አሁን ይመጡና እዚህ ራሱ ገብቶ አዲስ አበባ ቁልፍ ይሰጥሻል ተብለው በጣም ብዙ ቤተሰብ በጌታ በኢየሱስም ሕይወታችሁን ጠብቁ፣ ፈትሹ፣ መርምሩ፣ ራሳችሁን ጠይቁ። ማን ነኝ? ምን እያረኩ ነው በሉ። እስቲ ኤፌሶን ምዕራፍ 5 ቁጥር 15 እና 16፣ ኤፌሶን ምዕራፍ 5 ቁጥር 15 እና 16፣ ቆላስይስ 4 5 እና 6፣ አንደኛ ጢሞቴዎስ 3 15 እና 16፣ ሁለተኛ ቆሮንቶስ 13 ቁጥር 5። ልጨርስ ነው፣ ቶሎ በሉልኝ። አንደኛ ዮሐንስ 4 1፣ አንደኛ ቆሮንቶስ 11 ከ27 እስከ 32። ስለዚህ ይሄ ሁሉ ታያላችሁን እንዳላቸው ጌታ ለደቀ መዛሙርት በዓል ቶሎ ቶሎ ብናነባቸው ደስ ይለኛል። እነዚህ ጥቅሶች በየኤፌሶን ታነብልኛለህ፣ ወይኔ ቆላስይስ ታነቢልኛለሽ፣ ቆላስይስ ታነቢልኛለሽ። አንድ ሰው ደግሞ ማን ያነብልኛል? ጥቅስ ልሰጠው። እሺ ወርቂ ጢሞቴዎስ ታነብልኛለህ፣ ጢሞቴዎስ ታነብልኛለህ። ቶሎ ቶሎ በሉና እየጨረስኩ ስለሆነ እነዚህ ጥቅሶች እናንብባቸው።
ቀኖቹ ክፉዎች ናቸውና ዘመኑን ዋጁ።
እስቲ ድገመውና በያውራው።
እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ።
በምን ምን ተጠበቁ ነው የሚለው?
በጥንቃቄ ተጠበቁ።
እንዴት እስቲ በሉት አንድ ላይ።
እንድትመላለሱ? እንዴት እንድትመላለሱ?
ምን በሉ?
በጥንቃቄ ተጠበቁ።
አዎ፣ ስራ ቦታ፣ ትምህርት ቤት፣ ግብርና ቦታ ከሰው ጋር ስትቀመጡ እንዴት እንደምትመላለሱ ምን እያረጋችሁ እንዳለ በጥንቃቄ ተጠበቁ። ለምን?
ቀኖቹ ክፉዎች ናቸውና ዘመኑን ዋጁ።
ቀኖች ክፉዎች ስለሆኑ። ለምንድን ነው ክፉ የሆኑት? ማታ እንዳየነው የዘመኑ መጨረሻ ስለተቃረበ። ተቀመጥ፣ ጌታ ይባርክ። እሺ ወይኔ።
ዘመኑ እየዋጃችሁ በውጭ ባሉትም ዘንድ በጥበብ ተመላለሱ።
ይኸውላችሁ አሁንም ምን በሉ? በጥበብ ምን በሉ? ምኑን እየዋጃችሁ? በየት በሚኖሩት? እስቲ በውጭ በሉ። ምን ማለት ነው በውጭ? በክርስቶስ ባልሆኑት መካከል አሁን በምድር ላይ ስትኖሩ ማለት ነው። በጥንቃቄ በጥበብ ትበላ ተቀመጥ።